ሰላም ሰላም የአይኔ ቤተሰብ፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማሳያችሁ በሁለት ነገሮች ብቻ ቆንጆ የፊት ማስክ ነው። በቤት ውስጥ በምናገኘው ነገር በጣም በቀላል በ5 ደቂቃ ፊታችን ላይ በማሸት ከፍተኛ ለውጥ የምናገኝበት ቆንጆ የፊት ማስክ ነው። ሁላችሁም ሞክሩት። ለብጉር ይሆናል። እንዲሁም ፊታችሁ ላይ አላስፈላጊ ነገር ላለባችሁ የሞተ ቆዳን የማንሳት በጣም ከፍተኛ አቅም አለው። እንዲሁም ደግሞ የፊታችን ቆዳ ደም ስሮቻችን እንዲነቃቁ ያደርግልናል ማለት ነው። ደም የፊታችን በምናሸው ላዩ ላይ በምናሽ ሰዓት የደም ስራችን እንዲዘዋወሩ በማድረግ ፊታችን የሚፈልገውን አይነት የደም ዝውውር ያገኛል ማለት ነው። በዛ ሰዓት ፊታችን ጤናማና እንዲሁም ከተለያዩ አንዳንድ ነገሮች ላይ ባክቴሪያዎች ፊታችን ላይ ይቀመጣሉ። በተለይ በተለይ ብዙዎቻችን ፊታችንን ስንታጠብ የምንታጠበው ማታ ቢሆን አሪፍ ነው። ጠዋት ላይ እና ማታ ማለት ነው። ብዙዎቻችን የተለመደው ማታ ሳይሆን ጠዋት ነው። ስለዚህ ጠዋትም ማታም የዋልንበት ፊት በአቧራ ሊሆን ይችላል፣ በተለያየ ነገር ውለን እንተኛበትና ጠዋት እንታጠባለን። መሆን ያለበት ግን ማታ መታጠብ ይኖርብናል ፊታችንን ማለት ነው። ግን የሚያስፈልገን ለዛሬ ቲማቲም እና ስኳር ብቻ ነው። ስለዚህ ቲማቲማችንን ሁለት ቦታ እንቆርጣለን። ቲማቲሜን ሁለት ቦታ ቆርጬ እመለሳለሁ። እንዲሁም ደግሞ ንጹህ ስኳር አዘጋጅቻለሁኝ ማለት ነው። ስኳራችሁ ደቃቅ ቢሆን more አሪፍ ነው። አንኳሩም ችግር የለውም። ቀስ ብላችሁ አለስልሳችሁ ፊታችሁ ላይ ታሹታላችሁ። በምትመለከቱት መልኩ ቲማቲሜን ሁለት ቦታ ቆርጫለሁ። እውነት ለመናገር ብዙዎች ይህንን ነገር ካላመናችሁበት ቲማቲማችን ሁለት ቦታ ከቆረጥን በኋላ ቀጥታ ስኳሩ ላይ እያደረግን ፊታችን ላይ ነው የምናሸው ማለት ነው። ቢያንስ ከ10 ደቂቃ እስከ 15 ደቂቃ ቀስ እያለን ፊታችን ላይ ማሸት ይኖርብናል። ከዛ በኋላ እንደምትመለከቱት ቀስ እያልኩኝ ሁሉንም ቦታ አዳርሺ ከንፈሬ ሳይቀር ነው የተቀባሁት። ቪዲዮውን ተከታተሉ። እንዲሁም ሀሳብ አስተያየታችሁን comment ላይም ጻፉልኝ። የምታበረታቱኝ ሁሌም እንደምለው እግዚአብሔር ያክብርልኝ። ሌሎቻችሁም ቪዲዮ share እያረጋችሁ እንዲሁም ጥያቄም ያላችሁ እህቶቼ ጠይቁ ማለት ነው። Subscribe ያላረጋችሁም ደግሞ subscribe እያረጋችሁ የአይኔ ቤተሰብ መሆን ትችላላችሁ። ይሄ የቲማቲም እና ስኳር የሚያግዘን ያው ብጉር ላለብን፣ በብጉር ለሚያስቸግለን፣ እንዲሁም ደግሞ ፊታችን ላይ ጠቋቁር ነገር ላለብን ሰዎች ከጊዜ ሂደት ከጊዜ ብዛት ማለት ነው በተደጋጋሚ ከሞከራችሁት ካለማቋረጥ ለውጥ ታዩበታላችሁ። ጠቋቁር ነገሮችን ያጠፋልናል። ቲማቲም በጣም ቆንጆ ነው ለፊት ማለት ነው። Search አድርጋችሁ ቲማቲም ለቆዳ ያለውን ጥቅም ማየት ትችላላችሁ። ቲማቲም በስኳር ብላችሁ search ብታደርጉ በርካታ ቪዲዮዎች ይወጡላችኋል። እዛ ጋር comment section ስር እያያችሁ ሰው ተጠቅሞት ያገኘውን ለውጥ ማየት ትችላላችሁ። ከዛ በኋላ ካሳመናችሁ ትሞክሩትና ለውጡን ታያላችሁ ማለት ነው። ግን እኔ ተስማምቶኛል። ከዚህ በፊትም እንደዚህ እየሰራሁት ቪዲዮ ነበረ፣ አይታችሁት ከሆነ አላቅም። የዛሬ አንድ አመት ምናምን መሰለኝ እንደዚህ ተጠቅሜ ያለውኝ ቆየው። እኔ ይህንን መጠቀም ከጀመርኩኝ ግን በጣም አሪፍ ነው፣ ወድጄዋለሁኝ። እናንተም እንደምትወዱት ተስፋ አደርጋለሁ። ከንፈራችሁንም ጭምር በደንብ እሽት አድርጉ። ከዛ እንደዚህ አሽታችሁ በቲማቲሙ ከጨረሳችሁ በኋላ በደንብ እንደዚህ ታሹትና ቲማቲሙን ታስቀምጡና እዚህ ቲማቲሙ ላይ የቲማቲሙ ውሃ በቲማቲሙ ውሃ የራሰውን ስኳር ፊታችሁ ላይ እያደረጋችሁ በመዳፋችሁ ማሳጅ ታደርጉታላችሁ ማለት ነው። በደንብ ቀስ ብላችሁ እንደዚህ ስኳሩ ላዩ ላይ ስላለ እንድታሹት ራሱ ይሰጣችኋል መስመሩን። እሽት እያረጋችሁ ፊታችሁን moisturize እንድታረጉ እንዲሁም እዛ ጋር የሞተ ቆዳችሁ እንዲነሳ፣ ሴሎቻችሁ እንዲነቃቁ፣ የደም ዝውውራችሁም እንዲፈጠን ያደርግላችኋል ማለት ነው። ከዛ ጤናማ ቆዳ ልታገኙ ትችላላችሁ። በአንዴ ምንም የሚመጣ ለውጥ የለም። ፊታችሁ ለተበላሸ እህቶቼ ፊታችሁን take care አድርጉ፣ ተንከባከቡት ማለት ነው። በፀሐይ ብዛት በተለያየ ነገር ነው የሚበላሽብን፣ ወይም ደግሞ የማይስማማንን ሳሙና ብድግ አድርገን የቆዳችንን አይነት ሳናቅ ለእኛ በማይስማማን ሳሙና ስንታጠብ ፊታችን ይቆጣል፣ ሽፍታ ያሳያል። እንዲሁም ሽፍታውን ወይም ደግሞ እንደ ብጉር ሲወጣ እናፈርጠዋለን። ስናፈርጠው ይበዛል። በዛው ጥቁርቁር እያለ ፊታችን እየተበላሸ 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 ይሄዳል። የተበላሸን ነገር ደግሞ ወደ ነበረበት ለመመለስ ጊዜ ይፈጃል ማለት ነው። ስለዚህ በተቻላችሁ መጠን ቆዳችሁን ጠብቁ፣ ውበታችሁ ነው ማለት ነው። ከሌላው አካላችን በበለጠ ፊታችን ነው የሚታየው ጎልቶ። ስለዚህ ፊታችሁን ተንከባከቡ እላችኋለሁ። ከምንም በላይ ደግሞ የፊታችሁን ቆዳ አይነት ለይታችሁ እወቁ። ወዛማ ነው ወይስ መካከለኛ ነው ወይም ደግሞ ደረቅ የቆዳ አይነት ነው ያለን የሚለውን ማወቅ ይኖርባችኋል ማለት ነው። እኔ እዚህ ጋር ነው የምጨርሰው። አመሰግናለሁ ሁላችሁንም።